ስለ forex trading ለመማር ወደዚህ ቻናል የመጣችሁ በሙሉ እንኳን ወደ ሙሉ forex trading course በደህና መጣችሁ እያልን፣ በዛሬው ፕሮግራማችን forex ደላሎች ስጋታቸውን እንዴት እንደሚቆጣጠሩ እናያለን። ይህም part ከባለፈው ከዚህ ክፍል በፊት ካለው ክፍል የቀጠለ ልንለው እንችላለን። በባለፈው እንግዲህ forex trading እንዴት እንደሚሰራ፣ forex broker ኦች ከኛ የደበቁንን ክፍል ያየንበት part አለ እና እሱ ላይ አንድ ያልጨረስነው ነገር ነበረ። እኛ የምንገበያየው ቀጥታ ከ forex broker ኦች ጋር ተጓዳኝ ሆነን ነው። ነገር ግን እነሱ ጋር ተጓዳኝ ሆነን ስንሰራ እነሱ ደግሞ ኪሳራቸውን የሚቆጣጠሩበት ሌላ መንገድ አለና እሱን የምናይበት ክፍል ነው የዛሬው። የእርሶ forex ደላላ ሁልጊዜ የእርሶ ተጓዳኝና የንግዶን ተቃራኒ ጎን የሚወስድ ቢሆንም ይህ ማለት የንግዱ መጨረሻ ላይ ኪሳራ ሊያስከትሉ የሚችሉ ንግዶችን መግባት አለበት ማለት አይደለም። ደላላው የገበያውን አደጋ በራሱ ለመቀበል ካልፈለገ ሶስተኛ ወገን አግኝቶ አደጋውን ወደ እርሱ ማስተላለፍ ይችላል። ደላላው የገበያ አደጋውን በተቋማዊ forex ገበያ ውስጥ ላለ ሌላ የገበያ ተሳታፊ ለማውረድ ወይም ለመከለል ይፈልጋል። ይህ ምናልባት ባንክ፣ የባንክ ያልሆነ የኤሌክትሮኒክስ ገበያ ሰሪ፣ hedge fund ወይም ሌላ የ forex ደላላ ሊሆን ይችላል። Forex ደላላው በማንኛውም ጊዜ ከደንበኞቹ የንግድ ልውውጥ ለመቀበል ዝግጁ መሆን ስላለበት አንድ ንግድ በመጣ ቁጥር ገበያውን ማስተላለፍ ከፈለገ በማንኛውም ጊዜ ሊገበያዩ የሚችሉ ምንዛሬዎችን የሚያቀርብ የገበያ ተሳታፊ ያስፈልገዋል። እነዚህ የገበያ ተሳታፊዎች ፈሳሽ አቅራቢዎች ወይም LPs በመባል ይታወቃሉ። እና በማንኛውም ጊዜ ደላላው መግባት በፈለገ ጊዜ LP ለመሸጥ ፈቃደኛ ይሆናል። እና ደላላው መሸጥ በፈለገበት ጊዜ LP ለመግዛት ፈቃደኛ ይሆናል። ደላላው ከእርሶ ደንበኛው ትዕዛዝ ሲቀበል ደላላው ከእርሶ ጋር በተመሳሳይ አቅጣጫ ፈሳሽ አቅራቢ ጋር ወደ ሌላ ንግድ ውስጥ ይገባል። ምሳሌ እንመልከት። ዩሮ በዳላር ይግዙ። አንድ ደላላ አደጋውን እንዴት እንደሚያስተላልፍ የንግድ ምሳሌ እንመልከት። ኤልሳ በ1.2000 ረጅም 3 ሚሊዮን ዩሮ USD ለመሄድ ወሰነች። ረጅም መሄድ ማለት buy ብሎ መግባት ነው። ከዚህ በፊት ባሉት ክፍሎች ተነጋግረናል። ይህ ማለት ደላላዋ አሁን አጭር ቦታ 3 ሚሊዮን ዩሮ USD አላት ማለት ነው። እንደ ደላላው የአደጋ አስተዳደር ፖሊሲ ይህ የአደጋ ተጋላጭነት መጠን ከደላላው የአደጋ ገደብ ስለሚበልጥ አደጋውን ማስወገድ አለበት። ደላላው የውጭ ተጓዳኝ አግኝቶ 3 ሚሊዮን ዩሮ በ USD ይገዛል። ይህ ረጅም ዩሮ USD አቋም አሁን በኤልሳ ላይ ያለውን አጭር ዩሮ USD አቋም በቀጥታ ያካትታል። ኤልሳ አሁንም ከደላላዋ ጋር ብቻ እየነገደች እንደሆነ ማመላከት አስፈላጊ ነው። ደላላው የእሷ ብቸኛ ተጓዳኝ ሆኖ ይቀራል። ደላላው የኤልሳን ንግድ በቀጥታ ወደ ፈሳሽ አቅራቢው አላከውም ወይም አላስተላለፈውም። ደላላው አሁንም የኤልሳን የንግድ ተቃራኒውን ጎን ይይዛል። የገበያ ስጋትን ለማስተላለፍ ደላላው ተመሳሳይ ነገር ግን ፍጹም የተለየ የንግድ ልውውጥን ያደርጋል። ደላላው ያደረገው ነገር ኤልሳ ከሌላ ሰው ጋር ያደረገችውን ንግድ መገልበጥ ነው። ይህ ሌላ ሰው የሶስተኛ ወገን ፈሳሽ አቅራቢ LP ነው። ደላላው የደንበኞችን ንግድ ከፈሳሽ አቅራቢ ጋር በተቋማዊ forex ገበያ ደግሟል። ደላላው ሁለት የተለያዩ ግብይቶች አሉት። ደላላው ሁለት ሙሉ በሙሉ የተለያዩ ተጓዳኞች አሉት። ደላላው የኤልሳን ረጅም ቦታ ተጓዳኝ ይይዛል። እንደዚሁም ደግሞ ደላላው የ LP ወይም የፈሳሽ አቅራቢውን አጭር ቦታ ተጓዳኝ ይይዛል። ስለዚህ ሁለት ተቃራኒ ንግዶችን ከሁለት እንትኖች ጋር ያደርጋል ማለት ነው። በንግዱ ምሳሌ እንቀጥልና ዩሮ USD ቢጨምር ምን እንደሚሆን እንይ። እንደምታዩት የኤልሳ ንግድ ከትርፍ ጋር አብቅቷል። ይህም ማለት ደላላው ተመጣጣኝ ኪሳራ ደረሰበት ማለት ነው። ደላላው በ LP ላይ ትርፍ አግኝቶ አብቅቷል። እሱም በመጨረሻው ተመጣጣኝ ኪሳራ አብቅቷል። ትርፉ ኪሳራውን ሸፈነው። ስለዚህ የደላላው የመጨረሻ P&L $0 ነበር። በምትኩ Euro USD ቢወድቅ ምን እንደሚሆን ደግሞ እንመልከት። እንደምታዩት የኤልሳ ንግድ ትልቅ ኪሳራ ደረሰበት። ይህም ማለት ደላላው በእኩል ትርፍ ተጠናቀቀ ማለት ነው። ደላላው በ LP ላይ በመሸነፍ አብቅቷል። እሱም ተመጣጣኝ ትርፍ አግኝቷል። ኪሳራው ትርፉን ስለሰረዘው የደላላው የመጨረሻ P&L $0 ነው። ከላይ ያሉትን ሁለቱ ምሳሌዎች ያስተውሉ። ደላላው ምንም ትርፍ አላመጣም፣ ነገር ግን ከ spread ደላላው ትርፍ ያገኛል ማለት ነው። የዚህ ንግድ አሰራር ተግዳሮቶች ወይም ችግሮች አሉት። እነሱን ደግሞ እንመልከት። Forex ደላላ ትርፍ ማግኘት የሚችለው ከ LP ጋር የሚገበያየው ዋጋ ደላላው ከደንበኞቹ ጋር ከሚገበያየው ዋጋ የተሻለ ከሆነ ብቻ ነው። ካልሆነ ደላላው የገበያውን አደጋ ያስተላልፋል፣ ነገር ግን ምንም ትርፍ አያመጣም እና ምናልባትም ኪሳራም ሊያመጣ ይችላል። ምሳሌ ከዚህ በታች ብንመለከት አንድ ደላላ ለደንበኛው ከሚሰጠው ዋጋ ጋር ሲነጻጸር ከፈሳሽ አቅራቢው የከፋ ዋጋ ሲቀበል ምን እንደሚፈጠር የሚያሳይ ምሳሌ ነው። ኤልሳ ረጅም AUD USD ቦታ በ0.7500 ትከፍታለች። የእርሷ መጠን 1 ሚሊዮን ክፍሎችን ወይም 10 መደበኛ እጣዎች ነው። ይህ ማለት ባለ አንድ pip እንቅስቃሴ $100 ጋር እኩል ነው። ወዲያውኑ ደላላው ከፈሳሽ አቅራቢው ጋር በ0.7502 ረጅም ቦታ በመክፈት አደጋውን ያስወግዳል። ነገር ግን እሷ እንትን ካለውና እሱ ከ LP ከገዛውና ኤልሳ ከሱ ከገዛችው ጋር በ2 pip ልዩነት አለው ማለት ነው። ለደላላው ለኤልሳ ያቀረበው የግዢ ዋጋ LP ለደላላው ካቀረበው የግዢ ዋጋ እንዴት እንደሚሻል አስተውል። ደላላው ከ LP ከሚቀበለው የተሻለ ዋጋ ለኤልሳ እያቀረበ ነው። ከደላላው አንጻር ይህ ጥሩ አይደለም። AUDUSD በዋጋ ጨምሯል። ኤልሳ በ0.7550 ቦታዋን ለመልቀቅ ወሰነች። ይህም የ50 pips ወይም $5000 ትርፍ ያስገኛል። እንዲሁም ደላላው ከ LP ጋር በ0.7548 ላይ ያለውን ቦታ ይወጣል። ደላላው ለኤልሳ የሚሸጠው ዋጋ LP ለደላላው ከሚሸጠው ዋጋ የተሻለ ነው። አሁንም ደላላው ከ LP ከሚቀበለው የተሻለ ዋጋ ለኤልሳ ሰጥቷል። እንደሚመለከቱት ይህ ለደላላው ገንዘብ ማጣት ተግባር ነው። ደላላው በዚህ መንገድ መስራቱን መቀጠል አይችልም ወይም ለረጅም ጊዜ በንግድ ስራ ላይ አይቆይም። ስለዚህ እንደዚህ አይነት ክስተት በ forex ደላላው ሊከሰት ይችላል። ይሄም በጊዜ ልዩነት ምክንያት የሚፈጠር ስህተት ነው። እሱ ወዲያው ኤልሳ እሱ ንግድ ውስጥ ገብታ ወዲያው በገዛችው ዋጋ LP ውን ሲገዛው የዋጋ መንሸራተት ሊያጋጥም ይችላል። እና እንደምታውቁት የ forex ንግድ ቶሎ ቶሎ የሚንቀሳቀስ price ስላለው በዛ ምክንያት በሰከንዶች በደቂቃዎች ልዩነት ዋጋ የተለየ ዋጋ በተለየ ዋጋ ሊተካው ይችላል ደላላው። ይህ ንግድ በመዘግየቱ ከተፈጸመው ዋጋው በፍጥነት እየተቀየረ ከሆነ ደላላው አሁንም ኪሳራ ሊያመጣ ይችላል። የዋጋ መንሸራተትን ማጋጠም ለደላላ አደጋ ነው። ለደንበኛው ዋጋ ሲያሳይ ደላላው በዚያ ዋጋ ማስፈጸም አለበት። ስለዚህ ጊዜው ሲደርስ ከእሱ ፈሳሽ አቅራቢዎች የተሻሉ ዋጋዎችን ማግኘቱን ማረጋገጥ አለበት። ያለበለዚያ ደላላው ለደንበኞቹ የተሻለ ዋጋ እየሰጠ ለኪሳራ ይዳረጋል። የዛሬው ፕሮግራማችን ይህንን ይመስል ነበረ። Comment፣ አስተያየት፣ ሀሳብ ካላችሁ በ comment መስጫ ቦታው ላይ እንድታስቀምጡልኝ በአክብሮት እጠይቃለሁኝ። ይህ ቪዲዮ ከተመቻችሁ like በማድረግ የዚህን ቪዲዮ መጨረሻ እንድታደርጉት በአክብሮት እጠይቃለሁኝ። አመሰግናለሁ።